ሃሩን ቲዩብ።
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على رسوله الأمين وآله وصحبه أجمعين. أما بعد، أيها الأحبة، لقاؤنا اليوم حول كلمة، حول قاعدة من آيات القرآنية، القاعدة العظيمة، وهي قوله تعالى: يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا. إذن لقاؤنا اليوم حول التبين والتثبت. የዛሬው ፕሮግራማችን የሚሆነው ኢንሻ አላሁ ዐዘ ወጀል ከቁርአን አያዎች ውስጥ ከባድ የሆነች ቃዒዳ ወይንም መሰረት ስለሆነች አያ ነው የምናየው። እሷም ቀውሉሁ ተዓላ إن جاءكم فاسق بنبإ فتبينوا እምትለዋ አያ ናት። ወፊ ቂራአ ፈተሰበቱ፣ በሌላ ቂራአ ፈተሰበቱ ተብሎ ተቀርቷል። ሁለቱም ማዕናው ተመሳሳይ ስለሚሆን አላሁ ስብሓነሁ ወተዓላ أدب في هذه الآية عباده المؤمنين الذين يعلمون القرآن ويعملون به። በዚች አያ አላሁ ጀለ ወዐዝ አማኝ ባሪያዎቹን ስርዓት እንዲይዙ፣ አደብ እንዲይዙ፣ አኗኗር እንዲያውቁ፣ የሚናገሩትንና የሚያስቡትን መጀመሪያ መረተብ እንዳለባቸው አስተማረ። ለማን ያላችሁ እንደሆነ ለምእመናን ባሪያዎቹ ስለ ቁርአን የተገነዘቡና በቁርአን የሚሰሩትን፣ ሌሎቹን አይመለከትም። አላሁ ስብሓነሁ ወተዓላ እቺን አያ ያወረደበትን ምክንያት ስናውቀው የጉዳዩ ክብደት ይገባናል። ማለት ምን ማለት ነው? እንዲህ አይነት ችግር በእኛ ማህበረሰብ ውስጥ እንደተፈጠረው ሁሉ ከኛ በሚበልጡ ታላላቅ ማንነቶች መካከል ላይም ተፈጥሯል። ስለዚህ እነሱ ዘንዳ ተሰቡት ካስፈለገ እኔና እናንተ ዘንዳ ደግሞ የበለጠ ተሰቡት ወተበዩን የበለጠ ያስፈልጋል ስለሚለው ልናውቅና ልንገነዘብ ይገባል። ሰበበ ኑዙሏን እንይና የዚያን ጊዜ ሐሳቡ በደንብ ይገባናል። አልሓሪሰቱ ብኑ ዲራር ረዲየላሁ ዐንሁ ወአርዳህ أسلم عند النبي صلى الله عليه وسلم، فقال له: ابعث لي رسولا يأخذ الزكاة. አልሓሪሳ ከሰለሙ በኋላ ነቢዩ ጋር ሰለዋቱ ረቢ ወሰላሙ ዐለይህ በአንድ ነገር ተስማሙ። ሰው ላክልኝና የአካባቢዬን ይሄ በኒል ሙስጠሊቅ የሚባለውን ህዝብ ወይም የአካባቢው እሱ ሰይዳቸው ወይንም መሪያቸው የበላያቸው ስለነበረ ዘካ ሰብስቤ ልክልሃለሁኝና መልእክተኛ ላኩልኝ አላቸው ነቢዩን ሰለላሁ ዐለይሂ ወሰለም። አልወሊድ ብኑ ዑቅባ የሚባል ሰሃቢይ ነቢዩ ሰለላሁ ዐለይሂ ወሰለም የዘካ ሰብሳቢ ተወካይ አድርገው ላኩት። ከሄደ በኋላ አልወሊድ ቆም ብሎ ሲያስብ መጀመሪያ ላይ ከበኒ ሙስጠሊቅ ጋር ችግር አለበት። ወሊድ ከመስለማቸው በፊት ግጭት አለ፣ የእርስ በርስ የጎሳ የግል ምናምን ግጭት አለባቸው። ስለዚህ አሰብ ሲያደርገው እዛ ከተማ የገባሁኝ እንደሆነ እነዚህ ሰዎች እንኳን ያገኘ ነው ብለው ይበቀሉኛል፣ ይገሉኛልና ምን ማድረግ አለብኝ ብሎ ሲያስብ ወደ ነቢዩ ዘንዳ ተመልሼ ነገሩ አልተሳካም ማለት አለብኝ አለና فرجع إلى النبي صلى الله عليه وسلم فقال: يا رسول الله، إن الحارث منعني الزكاة وأراد قتلي አላቸው። ዘካ ከለከለኝ፣ እንዲያውም ሊገለኝ ፈልጎ ነበረ፣ አላህ በቃኝና ሸሽቼ ወጣው አላቸው። ያኔ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ተናደዱ። እንዴት የኒፋቅ ስራ ይሰራል? አምኛለሁ ብሎ ዘካ ተቀባይ ላክልኝ ብሎ ዞሮ ተቀልብሶ ደግሞ መልእክተኛ ሊገል ተነሳ። ሂዱና ይሄንን ሰውዬ አደብ አስይዙልኝ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ወታደር ላኩ። ከዚያ በፊት ግን ጉዳዩን ረጋ በላችሁ አጣሩ ብለው ጠቆሟቸውና ወታደር ላኩ። ከዚያ በአጋጣሚ ሆኖ አልሓሪሰቱ ብኑ ዲራር ነቢዩ ሰለላሁ ዐለይሂ ወሰለም ከላኳቸው መልእክተኞች ጋር መንገድ ላይ ልትም ልትም ተገናኙ። إلى أين بعثتم ብሎ ቢል بعثنا إليك፣ ወዴት ተልካችሁ ነው ጎበዝ ብሎ ቢል ወደ አንተ ነው የተላክነው አሉት። لماذا ምን ተፈጠረ? ለምን ይህ ሁሉ ኃይልና ወታደር የሚላከው ወደ እኔ ለምንድን ነው ብሎ ጠየቅ። قالوا له أنك منعت الزكاة وأردت قتل رسول رسول الله صلى الله عليه وسلم። ዘካን ከልክለሃል፣ እንደገና የነቢዩንም መልእክተኛ ለመግደል ሁሉ ተነስተህ ነበረ። ስለዚህ እንዳንተ አይነቱ ወስላታ አደብ ሊይዝ ዘንዳ ነቢዩ ናቸው የላኩና صلوات ربي وسلامه عليه። ከዚያም ምን አለ? እነሱን ተዋቸውና ወደ ነቢዩ መጣ። ነቢዩ ዘንዳ ልክ እንዳዩቱ يا الحارثة هل منعت الزكاة وأردت قتل الوليد بن عقبة؟ فقالوا له قال يا رسول الله ما جاءني قط ولا رأيته قط፣ አልመጣኝም አላየሁትምም يا رسول الله አለ። والذي بعثك بالحق፣ እንደውም ምን እለዋለሁ በእውነት በላኮት አላህ እምላለሁኝ ወላሂ አይኑንም አላየሁትም፣ ይሄው አሁን ሳየው ነው አለ። ሰውየውም ቆሟል ፊት፣ ይሄው አሁን ገና ሳየዋል። ከዚያ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐል ላይ እያለው ነገሩ ግር ብሏቸው እያለ ጃአ ጅብሪል፣ ጉዳዩን ሊፈታው ጅብሪል መጣ። يا أيها الذين آمنوا إن جاءكم فاسق بنبإ فتبينوا لماذا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። እናንተ ያመናችሁ ሰዎች ወረኛ ፋሲቅ ወስላታ ባለጌ የሆነ መረጃ ይዞላችሁ የመጣ እንደሆነ فتبينوا وفي قراءة فتثبتوا ጉዳዩን አረጋግጡታል። ተባለ አሉ ብለክ አታጅባሉ ባልታን አለ አላሁ ጀለ ወዐዝ። ለዚህ ነው ቁርአንን የሚያውቁና ስለ በቁርአን የሚሰሩ ምእምናኖችን አደበሁም አላሁ ዐዘ ወጀል ቢሃዚህ ልአየት ፊ ሱረት ልሑጁራት። በዚች አያ ስርዓት አስያዘን አላሁ ጀለ ወዐዝ። ስለ ቁርአን ግንዛቤ የሌለውና በቁርአን የማይሰራውን አይመለከትም ብለናል ቅድም። መቼም ሙስሊሞች የሆንን እንደሆነ ሁላችንም በቁርአን እንሰራለን ብለን እንሞግታለን። ቁርአንንም እናውቃለን ብለን እንሞግታለን። ውስጡን ለቄስ እንዳሉ አልሙሂም አላሁ ጀለ ወዐዝ በዚች አያ አደብ አስያዘ። እናንተ ሰዎች ሆይ ፋሲቅ ብሎ ማለት ድንበር የጣሰ አመፀኛ ባለጌ ማለት እንዲህ አይነቱ የመጣችሁ እንደሆነ ቢነበኢን ወሬ መረጃ ይዞላችሁ የመጣ እንደሆነ ፈተበየኑ፣ ወደ እርምጃው ከመሄዳችሁ በፊት ፈተበየኑ ላ ቱስሪዑ፣ አትፍጠኑ። ልክ ነው አዎ እንደሚባለውም ነው አትበል። እኛ አሁን የመረጃ ሰለባዎች ነው። እገሌ እንዲህ አለ ከተባለ እማምነው ሰውን የነገረኝ እንደው ነገሩ ሐቅ ነው እንላለን። ወረኛ አይታመንም ጎበዝ። አላህ ፋሲቅ እያለው አንተ አምነዋለሁ ትላለህ እንዴ? ወረኛን እኮ ወደድነውም ጠላ ነው አላቅነውም ማዘቀጥ ነው ፋሲቅ ብሎታል አላህ። ይሄ ነው ቦታው፣ ይሄ ነው ደረጃው። ስለዚህ ከዚህ ያለፈ ቦታ የለውምና ፈተበየኑ፣ አረጋግጡ ጉዳዩን። ለምን ያልክ እንደሆነ አንቱሲቡ ቀውመን ሰው ላይ አደጋ ልታደርሱ ትችላላችሁ። ቢጀሃለቲን በማታውቁት ጉዳይ ብድግ ብላችሁ ስታበቁ ተባለ ብላችሁ። ብዙሃኖቻችን ዛሬ ፌስቡክ ላይ የሆነ ነገር እናነብና እንዲህ አካባቢ ላይ እንትና እንዲህ አደረገ፣ ከዛ በኋላ በለው እንግዲህ አጸፋውን እንጽፋለን ወይም አጸፋውን እንመልሳለን። ያ ሐቢቢ ፌስቡክ ላይ የሚጻፍ ነገር በሙሉ እኮ የቁርአን አያ አይደለም፣ የነቢዩ ሰለላሁ ዐለይሂ ወሰለም አባባል እኮ አይደለም። እኔና አንተ ብድግ ብለን ስናበቃ የምንጽፈው ነገር እኮ ነው ፌስቡክ ላይ ያለ ነገር ሁሉ። በስልክ የሚደርስ መረጃ አለው እኮ የቁርአን አያ አይደለም። ጅብሪል መጥቶ አይደለም እኮ እየነገረን ያለው ጎበዝ። ስለሚነገር ነገር ቆም ብለን ልናጣራ ይገባል። ካጣራን በኋላ እውነታውን ካረጋገጥን በኋላ የዚያን ጊዜ የምንወስደውን እርምጃ እንውሰድ። መምከር ሊሆን ይችላል፣ መስደብ ሊሆን ይችላል፣ አጸፋውን መመለስ ሊሆን ይችላል፣ መምታት ሊሆን ይችላል። ኢላ አኺር የፈለግነው ነው። ነገሩን ግን ማጣራት ይጠበቃል። ካልሆነ ግን አደጋ ነው የምንፈጥረው። ወቱስቢሁ ዐላ ማ ፈዐልቱም ናዲሚን። ከዚያ በኋላ በፈጸማችሁት ስህተት ኦ እንዲህ ባላደረግኩ ብላችሁ ቁጭ ብላችሁ ብትተክዙበት ዘመን ይመጣልና ዋላችኋል። ያ ሐቢብ አሁን እዚች ላይ ቆም እንበል።
የኔና የእናንተው ጂል ወይንም አሁን ያለነው ማህበረሰብ በየትኛውም ምሳሌ ያሰብነው እንደሆነ፣ በየትኛውም ተዝኪያ ለራሳችን የሚሆን ተዝኪያ ብንሰጥ፣ ሌላውም ለእኛ ተዝኪያ ቢሰጠን የሰሃባዎችን እግር እጣቢ አንሆንም። ሳህ አንሆንም። የእኛ አመራሮች ማንም ይሆኑ ማን የነቢዩን ሰለላሁ ዐለይሂ ወሰለም ደረጃ አይደለም እግር እጣቢያቸውን አይሆኑም። ጀይድ። ነቢዩ ሰለላሁ ዐለይሂ ወሰለም በደረሳቸው መረጃ እንዴት እንዲህ ተባለ፣ እንዴት እንዲህ ተደረገ፣ እርምጃ ውሰዱ ካሉ፣ ይሄ እቺ አያ ከመውረዷ በፊት ይሄ ከተከሰተ ሰሃባዎችም ለሆነች ምክንያት የሆነ የሚሰጉት ነገር ስላለ or የሆነ የሚፈልጉት ነገር ስላለ እንዲህ ባደርግ እንዲህ ማድረግ አለብኝና በዚህ መልኩ መውጣት አለብኝ ብለው ያልተከሰተን ነገር ተከሰተ ብለው ካሉ፣ ያልተባለን ተባለ ብለው ካሉ፣ ያልተሞከረን ተሞከረ ብለው ካሉ፣ እጁ የሌለበትን ነገር ተሳትፎ አድርጓል ብለው ካሉ፣ እኔና እናንተ ደግሞ من باب أولى ከዚህ በላይ የሚሉ በጣም ብዙ ሰዎች አሉ። ምክንያቱም ይሄ ስህተት አደለም በእኛ ሙጅተማዕ በሰሃባ መካከል ላይ ተገኝቷል። አበቃ። ፋሲቅ የሆነን መረጃ አምጥቶ የሚያቀብል ሰሃባ ውስጥም ተገኝቷል። ደግነቱ ግን ሐቢቢ፣ ደግነቱ ግን ያ መረጃ ከመጣ በኋላ ለእርምጃ የተነሱቱ እቺ አያ ከመውረዷ በፊት፣ እቺ አያ ወርዳ እያለ ነገሩን ቸል ብለውት ወደ እርምጃ ሂደው በነበር ወንጀል ነበረ ጉዳዩ። እቺ አያ ስላልወረደች ግን ወንጀል አይደለም፣ አለማወቅ ነው። አለማወቅ ስለሆነ አላሁ ጀለ ወዐዝ እርማት አመጣበት በጉዳዩ ላይ። እኔና እናንተ ተፍሲር እየቀራን፣ ተፍሲር እያቀራን፣ ዱዓቶች ሆነን፣ ዑለማዎች ሆነን፣ አመራር ላይ ቁጭ ብለን መልካሙን ለህዝብ እንፈልጋለን እያልን إن جاءكم فاسق بنبإ የምትለዋን አያ እየደጋገምናት ሐፍዘን እያሳፈዝናት من العجب አንሰራባትም إلا من رحم ربي። አላህ ያዘነላቸው ብቻ ናቸው የሚሰሩባት። ሰው መጥቶማ የነገረን እንደሆነ ይሄ ታማኝ ታማኝ ነው፣ ከጅብሪልም በላይ ነው። ፌስቡክ ላይ እኮ የሆነ ወሬ አይተን ስናበቃ ለእርምጃ የምንነሳ ሰዎች ነን በዘመኑ ያለን። በተለይ ሸባቡ يا حبيبي ይሄ አካሄድ አያዋጣም፣ ዲንህንም ዱንያችንንም ያበላሻል፣ አኸራችንን ያጠፋል። فلذلك فتبينوا أي فتثبتوا፣ ነገሩን አረጋግጡት። ካረጋገጣችሁ በኋላ ወደሚቀጥለው መሄዱ ይጠበቃል። أنه سبحانه وتعالى ይላሉ ሙፈሲሮቹ لم يأمر برد خبر الفاسق وتكذيب شهادته جملة وإنما أمر بالتثبت አሉ። የሆነ ፋሲቅ ወረኛ፣ الفاسق هو الفاسق፣ ማንም ይሁን ማን፣ ማንም ይሁን ማን በለው ፋሲቅ ነው፣ ወረኛ ፋሲቅ ነው። በቃ ሙእሚን ነው፣ ይሰግዳል፣ ይጾማል፣ ሐፊዝ ነው፣ ምናምን ነው፣ ፋሲቅ ነው፣ ወረኛ። እንውደድም እንጥላም ወረኞች የሆንን እንደሆነ ፋሲቆች ነን። ፋሲቅ እያለን ያለ። ስለዚህ ፋሲቅ መረጃ አመጥቶ የሰጣችሁ እንደሆነ الله جل وعز ውሸት ነው ብላችሁ ዝጉበት አላለም። የምስክር ቃሉን የለም ትክክል አይደለም ፋሲቅ ነህ ብላችሁ በሉት አላለም። እንግዳውሳ فتثبتوا ጉዳዩን አጣሩት። ምክንያቱም ሴጣንም ሐቅ ሊያወራ ይችላል እንኳን የሰው ወረኛ ቀርቶ። فتثبتوا ጉዳዩን አጣሩት አለ الله جل وعز። ለማንም የሚደግፍ ማንንም የሚነቅፍ አይደለም። አላህ ትክክለኛ የሆነውን ነገር የሚያስቀምጥ ሰው ነው። فتثبتوا أنها تضمنت እቺ አያ ደግሞ የምታካትተው يا جماعة ذم التسرع في إذاعة الأخبار ወሬን በማዳረስ ላይ መፍጠን አደገኛ መሆኑን ታሳያለች እቺ አያ። ነገሩን ሳናረጋግጠው አነበብነው እውነት ነው ወይስ አይደለም ስለሚለው መረጃውን ሳናረጋግጥ አይ ይሄ page የማውቀው ስለሆነ ይሄ የማውቀው ሰው ስለሆነ የጻፈው ስለዚህ ትክክል ነው፣ ከእንትን ድርጅት ከእንትን ቡድን ከእንትን የተጻፈ ስለሆነ ትክክል ነው። لا حبيبي በዛ መልኩ ተሰሩዑ ፍጥን ብሎ መረጃውን ማዳረሱ ይሄ post የምንለው ማለት share ምናምን የምንለው ነገር አደጋ ያመጣብናልና ተጠንቀቁ። التي يخشى من إذاعتها الفتنة አሉ። ፈተና ሊያመጣ የሚችል ነገር ከሆነ መልካም ነገር ከሆነ ለቀው፣ አሁን እኮ እኛ ጥሩ ነገር እናነብና ሐዲስ ዳዕዋ ምናምን እናነብና ብለን እናልፋለን። ከዛ በኋላ እንትን አካባቢ ላይ መስጂድ ተቃጠለ ስለሚሉ ያየን እንደሆነ post post post፣ share share share፣ ከዛ በኋላ ሸርሽረን አደጋ እናመጣለን ማለት ነው። ስለዚህ ልንጠነቀቅ ይገባል። قال تعالى وإذا جاءهم أمر من الأمن أو الخوف አለ አላህ። የሆነ መልካም ነገር የገጠማቸው እንደሆነ or የሚያሰጋ ነገር የገጠማቸው፣ አየሁ እንግዲህ أمر من الأمن أو الخوف፣ በቃ ራሳቸውን ሰላምነታቸው ሰላማቸውን ደህንነታቸውን የሚያረጋግጥላቸው ነገር የገጠማቸው እንደሆነ ወይንም ለህይወታቸውም ይሁን ለዲናቸው ስጋት የሚሆን ነገር የገጠማቸው እንደሆነ አለ። ጎበዝ፣ እኔንና እናንተ ነው ያለቻለች። አይሁዳን እኛን አትመለከትም፣ ነሳራ እኛን አትመለከትም፣ የመካ ሙሽሪክ እኛ ጋር እኮ ችግር ፈጥሮ ያለው ጎበዝ፣ የቁርአን አያ በምናነብበት ጊዜ የመካ ሙሽሪኮችን ነው የምትመለከቱ። ስለ ጅነት ስለ ጀነት ሲሆን እኔን ነው፣ ምክንያቱም ዘካ አለኝና። يا حبيبي ቁርአን ለእኔና ለእናንተ የኖረው። ሙሐመድ ብኑ አብዱልወሃብ رحمة الله عليه كل من يقرأ القرآن ثم يقول هذه لفلان وهذه لفلان ولسان حاله يقول أن الله يتعبنا بما لا يعنينا። ቁርአን አንብቦ ሲያበቃ ከተረዳ በኋላ እቺ እንኳን እኛን አትመለከትም የሁዳን ነው፣ እቺ እንኳን እኛን አትመለከትም ሙሽሪክን ነው፣ እቺ እንኳን እኛን አትመለከትም ሙናፊቆችን ነው ምናምን እያለ ወደ ሌሎቹ የሚያላክክና መልካም መልካሙን ወደ ረሱ የሚለጥፍ አሉ ሙሐመድ ብኑ አብዱልዋሃብ رحمة الله عليه። ያ ሰውዬ እያለን ያለው ቁርአን እኔን ስለማይመለከተኝ ነገር እያለፋኝ ጊዜን እየፈጀብኝ ነው ያለው አላህ ማለቱ ነው አሉ። ስለዚህ ጎበዝ፣ ቁርአን ከእስከ ያለው እኔን አንተን ነው የሚያናግረው። ስለ እነዛ ታሪክ የሚነግረን እንደነሱ እንዳትሆኑ በኋላ ላይ አደጋ ይገጥማችኋል። المهم ኸውፍ ወይንም አምን፣ ሰላም ወይንም ስጋት የሚፈጠር ነገር ልክ ተፈጠረ ማለትን ከሰሙ አዛዑ ብሂ አዳረሱት። በዛሬ ዘመን ደግሞ ቀላል ወትሮን ወሬ ለመንገር እቤቱ ሄደ ለፍተ ሰብስበው ከያለበት አስጠርተ እንኳን እኔና እናንተ ደካማዎቹ ፊርዓውን እንኳን መረጃ ስለ ሙሳ አባባል ሊሰጥ ፈልጎ ህዝብን ነው ውጭ ላይ ጎዳና ላይ ወጥቶ ሲያበቃ ጥሩልኝ አለው። አሁን ግን እንደዛ አይደለም። ምናልባት 5,000 or 100,000 ተከታይ ያለኝ እንደሆነ እንደዚህ እንደዚህ ልና መሐመድ ሙስጠፋ ዛሬ ላይ እንደዚህ እንደዚህ አለ፣ አበቃ። አየሁ እንግዲህ ለ100,000 ደረስኩት። ያ 100,000 ደግሞ ሌላ 100,000 ይኖራል። For millions፣ በጣም በሚሊየን ለሚቆጠሩ ሰዎች በአንድ ደቂቃ መረጃ ማድረስ ይቻላል ማለት ነው። ስለዚህ በአሁኑ ዘመን የበለጠ አደጋ ነው። ቴክኖሎጂውን ምዕራባውያን ለሚጠቅማቸው ነገር እየተጠቀሙበት እኔንና እናንተ ደግሞ ለምንባላበትና ለምንጋጭበት ነገር አቀብለውናል። እምናውቀው ያችን ፌስቡኳን ወይ መጻፍ ወይ share ማድረግ ነው። ስለ ሞባይሉ ብዙም ግንዛቤ አይኖረንም። ከዛ በኋላ ያችን ነው የምናውቀው፣ እናነባለን፣ share፣ ከዛ አደጋ ይፈጠራል። ولو ردوه አለ إلى الرسول ወደ መልእክተኛው ጉዳዩን መልሰው በነበር وإلى أولي الأمر منهم ከነሱ ደግሞ ስለ ጉዳዩ ግንዛቤ ስላላቸው ታላላቅ ሰዎች ዘንዳ መልሰውት በነበር لعلمه الذين يستنبطونه منهم እነሱ መካከል ላይ ያሉት ስለዛ ነገር ግንዛቤ ያላቸውና ብቁ የሆነ ማንነት ያላቸው ሰዎች ጉዳዩን ብትንትና አርገው ባወቁት ነበረ። ግን ይሄ ነገር እንዴት ነው ብለው ወደ አዋቂ ዘንዳ እንኳን አይሄዱም። እንዲህ ተባለና ሐቅ ነው ወይስ ውሸት ነው ብለው ወደ አዋቂም አይሄዱም። ወይም አለ የተባለውን ሰውዬ በቀጥታ መጥተው እንዲህ አልክ እንዴ፣ እንዲህ አረክ እንዴ ብለው አይሉት። በቃ ተብሏል ተብሏል። ፋሲቅ ነግሮታል፣ ሐቀኛ ነው ብሎ ተቀብሎታል። ሸይጣን ነግሮት መላይካ ነው ብሎ ማመን ማለት ወረኛ የሸይጣን ጓደኛ ነው፣ የሚያረጋግጥ ነው ከመላይካ ጋር ግብአት ግንኙነት ያለው። ስለዚህ ፈተሰበቱ ነው፣ ካልሆነ ግን አደጋ ይመጣል። بل كذبوا አለ الله جل وعلا ሱረቱ ዩኑስ ላይ بل كذبوا بما لم يحيطوا به علما بما لم يحيطوا بعلمه ስለ ጉዳዩ የማያውቁትን ነገር አየሁ እንግዲህ አያውቁትም እኮ አስተባበሉት፣ ግን ስለምነቱ አያውቁም። ልናስተባብል ዘንዳ ልናምን ዘንዳ ያንን ነገር ማወቅ አለብን። አሁን እኛ የምንደግፈው አካል or የምንወደው አካል የነገረን እንደሆነ ባጢሉም ሐቅ ነው በዘመናችን። የምንጠላ or የምንኮንነው አካል የነገረን እንደሆነ ሐቁም ባጢል ነው በዘመናችን። እንደው አጀብ እኮ ነቢያችን صلوات ربي وسلامه عليه قبل الساعة سنون خداعة አሉ። كما قال النبي صلى الله عليه ቅያም በመቃረቡ በፊት ላይ የኺዳ የመሸዋወድ ዘመን ይመጣል አሉ ነቢዩ። እስማዕ ሐቢቢ፣ እኔንና እናንተን ነው አሉ። እንዴታ ብለው ብሏቸው يكذب فيها الصادق ويصدق فيها الكاذب ويؤتمن فيها الخائن ويخون فيها الأمين المأمون. ثم قال ثم ينطق الرويبضة። ሩወይቢዳዎች ተነስተው ቅያማ በሚቃረብበት ጊዜ አሉ። شوف እንግዲህ خيانة ወይ ኺዳ ሸወዳ የሚበዛበት ዘመን ይመጣል አሉ። ሐቀኛ የሆነው ሰውዬ ሐቅን ይዞ እየታየ እያለ ባጢል የሚል ታፔላ ይለጠፍበታል አሉ። ባጢል አንግቦ የሚዞረው ሰውዬ እያጠፋ እየታየ ሐቀኛ ይባላል አሉ። ኻኢን ውሸታም አማና የሚበላ መሆኑ እየታወቀበት ታማኝ ታማኝ መሆኑ እየታወቀ ኻኢን የሚባልበት ዘመን ይመጣል አሉና ከዚያም ሩወይቢዳዎች ይበዛሉ፣ መናገር ያበዛሉ አሉ። ሩወይቢዳ ማለት ምን ማለት ነው? የመጀመሪያው ሐሳብ ገብቶናል። وما هي الرويبضة يا رسول الله አሏቸው። الرجل التافه፣ እስማዕ፣ الرجل التافه እዚህ ግባ የማይባል ርካሽ የሆነ ሰው يتحدث في أمور العامة የህዝብን ጉዳይ እኔ ነኝ የሚመለከተኝ ብሎ ይነሳል። ለራሱ ታፊህ እኮ ነው አሉት ነቢዩ صلى الله عليه وسلم። አሁን ዘመናችን እዚህ ላይ ነው ያለነው ሐቢቢ፣ إلا من رحم ربي። أولا ቀድራችንን እንወቅ፣ ثانيا نتثبت بالأمر الذي نقوله ونذيعه እምንለውን ነገር እንወቀው፣ እናረጋግጠው። ስለምናወራው ነገር ስለተባለ ብቻ አናባዛው። ፌስቡክ ላይ ስላየነው ብቻ ሐቅ ነው ብለን አንበለው። ወይንም የምንወደው or የምናከብደው አካል ስለነገረን ነው አንበለው። يا أخي ስናወራ ለቀብራችን ይሁን፣ ስንሰራም ለቀብራችን ይሁን። ነገ ላይ የምንወደው ወዳጄ or አካል መጥቶ ቀብሬ ላይ አይዳኝልኝም። መቋጫዬ ምን ይሆናል? በዘመናችን ማረጋገጥ ካሌለ በወሬ ተነስተን ብዙ አደጋ ልንፈጥር ስለምንችል فتبينوا አረጋግጡ። أسأل الله العظيم رب العرش الكريم أن يعصمنا من الزلل وأن يوفقنا في القول والعمل وآخر دعوانا أن الحمد لله رب العالمين።
ሃሩን ቲዩብ።
السلام عليكم ورحمة الله وبركاته። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። جزاكم الله خير። እናመሰግናለን።
ሃሩን